ጎንደር ዙሪያ ማክሰኝት አካባቢ በአፋኙ ብልጽግናና በፋኖ መካከል በተደረገ የተኩስ ልውውጥ ብዙዎች ተገደሉ። ፋኖን ትጥቅ እናስወርዳለን ያሉ የብልጽግና አፋኝ ቡድኖች በፋኖ የመልስ ምት ተሰጥቷቸዋል። በዚህም በአፋኙ ቡድን በኩል ሞት ተመዝግቧል። ሳተናው ከስፍራው እንዳጣራው ብልጽግና ወንድም በወንድሙ ላይ እንዲገዳደልና ክልሉ እንዲፈርስ እያደረገ ነው የሚል አስተያየት እየመጣ ነው። የውይይት መንገዶች ተዘግተው የአመፅ በሮች እየሰፉ ነው። ይህ አደገኛ ቀይ መስመር ነው። በሌላ በኩል በማዕከላዊ ጎንደር ባለፋ ጣቁሳ ወረዳ በደልጊ ከተማ የፋኖን ትጥቅ ለማስፈታት የተንቀሳቀሰ የከተማው የደህንነት ኃላፊ በፋኖ እርምጃ ተወሰደበት። የደልጊ ከተማ የከተማው የደህንነት ኃላፊ ሆኖም አቶ በላይ የተባለ ግለሰብ በርካታ ፋኖችን ሲያሳስርና ሲያስገድል መሰንበቱን ምንጮቻችን የጠቆሙ ሲሆን፣ ትላንት ቅዳሜ ወደ አንድ የፋኖ አመራር ቤት በመሄድና ልሰርህ እጅህን ለመንግስት ስጥ፣ መሳሪያህንም ማስረክብ በማለት ከቤቱ አስገድዶ ለመውሰድ በመጣበት ወቅት ፋኖ በህጋዊ መንገድ እንዲጠይቀው ለደህንነት ኃላፊው ምላሽ ቢሰጥም የደህንነት ኃላፊው የፋኖ ኃላፊውን ለማፈን ሲሞክር ፋኖ በደህንነት ኃላፊው ላይ እርምጃ ወስዶ ወደ ጫካ ገብቷል። ከበባው ሙሉ በሙሉ የከሸፈበት አፋኝ ኃይል የካፕቴን ማስረሻ ሰጤ ዘመዶችን አግቷል። የግንደወይንና የመርጦ ለማርያም ህዝብ የማስረሻ ቤተሰቦችን ለቀቁም፣ ካልሆነ ፍትህን በክንዳችን እንፈልጋለን ብለዋል። ተጨማሪ ወጣቶች ወደ ጫካ የገቡ ሲሆን አፋኝ ቡድን አቅመ ደካማ ማሰር ላይ ብቻ በርትቷል። የአማራ ክልል ህግ ማስከበር ዘመቻም የክልሉ ውስጣዊ ፍላጎት እንዳልሆነ የሳተናው ምንጮች ጠቆሙ። የህግ ማስከበሩ የሐሳብ ምንጭ የፌዴራል መንግስቱ ሲሆን አስፈጻሚው የክልሉ መንግስት ነው። በክልሉም ያለው አመራር በህግ ማስከበሩ ካለመስማማቱ ባለፈም የክልሉ ምክር ቤት ውሳኔ አላሳለፈም። ይህም በክልሉ መተራመስን ፈጥሯል። ብዙዎች ችግሩ የአማራ ክልል ርዕሰ መስተዳድር ስልጣናቸውን በተገቢው መንገድ ባለመጠቀማቸው የመጣ ነው የሚሉ ወገኖች አሉ። ርዕሰ መስተዳድሩ ስልጣናቸውን በየቦታው በማንጠብጠባቸው ማን ምን አደረገ የሚለው እንኳን እንደማይታወቅ የሳተናው ምንጮች አረጋግጠዋል። በዚህ ምክንያት በስህተት የሚታሰረው ከመብዛቱ ባለፈም በእስር ቤቶችም ጸያፍ ስድቦች፣ ድብደባ እንዳለ ተሰምቷል። እስሩም በሌሊትና ካለ ሕግ በመሆኑም አፈና ባህሪ ያለው ሲሆን ክልሉም በወታደራዊ አስተዳደር ስር የገባ መስሏል። ይህ ደግሞ በመሰረታዊነት ርዕሰ መስተዳድሩ የተጣለባቸውን ህዝባዊ ኃላፊነት መወጣት ባለመቻላቸው የመጣ ነውም ተብሏል። የመጅሊሱ ጉዳይ ዛሬም አወዛጋቢ ሆኗል። ለተከታታይ 3 ቀናት የሸራተኑን ጉባኤ የሚደግፉ በአህመዲን ጀበል የሚመራ ህዝበ ሙስሊም በአደባባይ ወጥቷል። ይህ ቡድን ሀጂ ዑመር እንድሪስን እንዲወርዱ የሚፈልግና የሰለፊ እንቅስቃሴን የሚደግፍ ነው። የኦሮሞ የፖለቲካ ኃይሎች ይህንን እንቅስቃሴ ይደግፉታል። ነባሩን መጅሊስ የሚደግፉና የነ ሙፍቲ ሀጂ ዑመር የሚደግፉ ደግሞ በየከተሞቹም ለነገ ሰልፍ ጠርተዋል። በዚህ ቡድን ውስጥ አብዛኛው የሱኒ አስተምሮ ተከታይና በእድሜውም ሸምገል ያሉ ይበዙበታል። የሱፊና ሰለፊ ክፍፍል ህዝበ ሙስሊሙን ረብሾታል። በጉዳዩ መንግስት ጣልቃ እንዲገባም ሙፍቲው ጥሪ ማቅረባቸውም ይታወሳል። የጸጥታ ኃይሉ ከፖለቲካ ነፃ ሆኖ ካልተደራጀም ጸረ ህዝብ ሊሆን እንደሚችል ተጠቆምም። ከሰሞኑ የደህንነት መስሪያ ቤቱም መከላከያ፣ የፌዴራል ፖሊስ እንደ ተቋም ተወድሰዋል። ነገር ግን ለፖለቲከኞችና ለአንድ ፓርቲ ተላላኪና ጉዳይ አስፈጻሚ ከሆኑ ጸረ ህዝብ ሆነው የስርዓቱ ዘበኛ ይሆናሉ። የአማራ ህዝባዊ ኃይል ፋኖም ያልተስተካከለ ፖለቲካ ተይዞም የተስተካከለ ተቋም መገንባት አይቻልምም ብለዋል። ህወሓት ኢህአዴግ ከ2000 በላይ ሰራዊት ይዞም ከ4 ኪሎ በህዝባዊ አመፅ ነው የተነቀነቀው። የጸጥታ ተቋሙ የፓርቲ ዘበኛ ሆኖ ነበር። የፓርቲ ዘበኛ የሆነ የጸጥታ ተቋም ለሀገር ለመገንባትም ሆነ ለሰላም እርባና የለውም። በቀጣይ ዓመት የመከላከያ በጀት ከ100 ቢሊዮን ብር በላይ ተመድቧል። ይህ ሀገርን ለመጠበቅ የህዝብን ደህንነት ለማስጠበቅ ከሆነ መልካም ነው። ነገር ግን መንግስት የሚተቸውን ለማፈን፣ ተቺውን ለመግደል ከሆነ የጸጥታ ተቋሙ ጸረ ህዝብነታቸው በአደባባይ ይገለጻል። ታፍኖ የነበረው ጋዜጠኛ ጎበዜ ሲሳይ ወጣቱ መንግስትን እየመከረው ነው አለም። ግን መንግስት እየሰማ አይደለም። የጎበዜ ሲሳይ ትዝብት እንደሚከተለው ይቀርባል። ካፈናው እንደተለቀኩ ቀጥታ ያመራሁት ወደ አማራ ክልል ነው። የአማራ ክልል የተለያዩ አካባቢዎች ገጠር ድረስ ወርጄ ለማየት ሞክሬያለሁ። ከማህበራዊ ሚዲያም የራኩት ምክንያቱ ይሄ ነበር። ብዙዎች ጤና ኬላዎች፣ ጤና ጣቢያዎችና ሆስፒታሎች ሳይቀሩ በመድኃኒት በሕክምና ቁሳቁስ እጥረት ምክንያት አገልግሎት ወደ ማቆም ደርሷል። አርሶ አደሩ በዚህ ወቅት ለመኸር እርሻ እየተዘጋጀ ባለበት ወቅት የማዳበሪያ አቅርቦት እጥረት ገጥሞታል። አንዳንድ አካባቢዎች ላይ ደግሞ ድርቅ ተከስቷል። ድርቁ ወደ ረሃብ እንዳያመራም ከመንግስት በኩል የሚደረግ ጥረት አላየውም። የክልሉ መንግስት ወጣቱን ከማወያየትና ለሰላም እጁን ከመዘርጋት ይልቅ ጣቱን ምላጭ ላይ አድርጎ ወጣቱን እያሳደደ ነው። በሰላማዊ መንገድ ለማወያየት አቅምና ችሎታ ያጣ ይመስላል። ከመንግስት ይልቅ ወጣቱም መንግስትን እንወያይ እያለ ነው። አሁንም መንግስት አልረፈደበትም። ህዝብና የጸጥታ ኃይሉም የጎሪጥ እንዲተያይ እንዳይተማመን ተደርጓል። በአንዳንድ አካባቢዎች እንደ ጠላት እስከ መታየት ተደርሷል። ይህም ቶሎ መታረም አለበት። ባጭሩ ከገጠር እስከ ከተማም መንግስት በህዝብ ላይ እምነት የሚያሳጣ ተግባር እየፈጸመ ነው። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።